ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ከታሪክ ማዕድ፣ አንደሉስ ስፔን ክፍል 1። አንደሉስ የአሁኖቹ ስፔንና ፖርቹጋል ድምር ወይም አይቤሪያን ፔንሱላን ያጠቃልል ነበር። አንደሉስ የሚለውን ስያሜ ያገኘው በአካባቢው የኖሩትን ሕዝቦች አውሬነት ለመግለጽ ከእንግሊዘኛው vandalism ከሚለው ቃል እንደሆነ ተራኪዎች ይጠቅሳሉ። እነኚህ ሕዝቦችም ከአንደሉስ ወጥተው ሌሎች ቆጥ ወይም ጎት በመባል የሚታወቁ ሕዝቦች እስከ እስላማዊው ፈትህ ድረስ አንደሉስን አስተዳድረዋል። አንደሉስ ኢስላም ሳይደርሳት በፊት እጅግ ኋላ ቀር የነበሩ ሕዝቦች ሀገር ነበረች። አምባገነናዊ አስተዳደር የሰፈነበት፣ ድንቁርና ያየለበት፣ ንጽህና የማይታወቅበት፣ ገላቸውን በዓመት አንዴ ወይም ሁለቴ ብቻ ይታጠቡ እንደነበር ታሪክ አስፍሮታል። ፍጹም ኋላ ቀር ማህበረሰብ የተከማቸበት የድቅድቅ ጨለማ ሀገር ነበረች አንደሉስ። አንዳንድ ማህበረሰቦቿ ደግሞ እንኳንስ መጻፍና ማንበብ ይቅርና ቋንቋ ያልነበራቸውና በምልክት ብቻ የሚግባቡ ነበሩ። እንደ አጠቃላይ አውሮፓ ከኢስላማዊው ድል በፊት የማህይምነት ጥግ ላይ የደረሰች ኋላ ቀር አህጉር ነበረች። ኢስላም ወደ ስፔን ከመድረሱ ቀደም ብሎ ሮድሪክ የተባለ ሰው በስፔኑ ንጉሥ ዊትዛ ላይ መፈንቅለ መንግስት በማድረግ ስልጣኑን ያዘ። ከሙስሊሞች ጋር ፍልሚያ ውስጥ የገባው ይኸው ሮድሪክ ነበር። ስፔን በጊዜው ሰላም ያልሰፈነባት ሀገር ትሆን እንጂ በወታደራዊ ብቃት ብርቱና ኃያል የነበረ ሰራዊት ባልተቤት ነበረች። ጉዞ ወደ አንደሉስ። ሙስሊሞች በ91 ዓመተ ሂጅራ የሰሜን አፍሪካን ሀገሮች በአጠቃላይ ከፍተው ድል አድርገው ጨርሰዋል። ስለሆነም ዳዕዋቸውንና ጂሃዳቸውን ለመቀጠል ያላቸው አማራጭ ከሁለት መንገዶች አንዱን መምረጥ ነበር። ወደ ሰሜን ተጉዘው ስፔንና ፖርቹጋልን መክፈት አሊያም ጥቂት የሰው ብዛትና ሰፊ መሬት ባለቤት ወደ ሆነው ወደ አፍሪካ በረሃ መዝለቅ ነበር። ሙስሊሞች የጂሃዳቸው ዓላማ ሰፋፊ ግዛቶችን መያዝና የሙስሊሞችን ግዛት ማስፋፋት አልነበረም። ይልቁንስ የአላህን ዲን ለሰዎች ማድረስ እንጂ። ስለዚህ ወደ አፍሪካ በረሃ ከመስመጥ ይልቅ በጣም በርካታ ሰዎች ወደሚገኙበት ወደ ሰሜን መጓዛቸው ፍጹም ትክክለኛ ውሳኔ ነበር። በጊዜው የሰሜን አፍሪካ አሚር የነበረው ታላቁ ሙጃሂድ ሙሳ ቢን ኑሰይር ብልህ፣ አስተዋይና አርቆ አሳቢ የተካነ የጦር መሪ ነበር። የሰሜን አፍሪካ ነዋሪዎች የነበሩትን የበርበር ሰዎች እስልምናን በደንብ ካስተማራቸው በኋላ አንደሉስን ለመክፈት ብዙ ሙጃሂዶችን መለመለ። በርበሮቹ ለእስልምና ከነበራቸው ጥልቅ ፍቅር በፍላጎት ሰራዊቱን ይቀላቀሉ ነበር። ሙሳ ቢን ኑሰይር አንደሉስን የመክፈት ህልሙ ድንገተኛ አልነበረም። የቆየ ዓላማ ነበረው። ስለሆነም በወቅቱ የነበረውን ኸሊፋ ወሊድ ቢን አብዱልመሊክ ፈቃድ እንዳገኘ ቀጥታ ወደ አንደሉስ ዘመቻ ዝግጅት ገባ። ሙሳ አንደሉስን ለመክፈት የሚያግዱትንና ዘመቻውን ከባድ የሚያደርጉበትን አሜኬላዎች አንድ በአንድ መፍትሄ መስጠት ጀመረ። የመጀመሪያው አቀበት የመርከቦች እጥረት ነበር። ወደ አንደሉስ የሚደረገው ጉዞ ከ13 ኪሎ ሜትር ያላነሰ የባህር ላይ ጉዞ ይኖረዋል። ለዚህም መርከቦችን በብዛት ማምረት ጀመረ። ከአንደሉስ በቅርብ ርቀት የምትገኘው ቤሊያር ደሴት በአንደሉስ ዘመቻ ወቅት ከጀርባው እንዳታጠቃው ስለሰጋ ደሴቷን በቁጥጥሩ ስር አደረገ። ሶስተኛው አቀበት የሙስሊሞች ቁጥር ማነስና የክርስቲያኖች ብዛትና ግዝፈት ነበር። ይቀጥላል።